እግዚአብሔር ይመስገን ገባ ተቀበረች። እግዚአብሔር ያክብርልኝ። እኔ ናት።
ደረሰ ሀገሯ።
አዎ፣ የተወለደችበት ቦታ ቅዳሜ ዕለት ተቀበረች።
ራሷ ናት ግን?
አዎ፣ ራሷ ናት።
አየኛ።
እግዚአብሔር ከጎኔ ስለነበራችሁ በጣም አመሰግናለሁ።
ማሪ ምንም አይደለም። እኛ ምንም ምንም በእሷ ላይ
እግዚአብሔር
ያሳዝናል። የእኛ ህይወት እውነት ወጥቶ መቅረት።
ወይ በጣም እኔ መምጣቷን ሁሉ አላወቅኩም እኮ፣ 2 ወሯ ነው ገና ከመጣች።
እሺ፣ ያቺ ጓደኛዋ ገነት ናት ምናምን የተባለችው ራሷን አጥፍታ ነው አሉ። ግን ንገሪ በእናትሽ፣ እኔ ነበር ያሰብኩት።
ያ ውጤቱ የሚለው ራሷን አጥፍታ ነው። እኔ ሬሳ ሲሉኝ አልቻልኩም። በጣም ከባድ ነው። በጣም ያማል። እዚህ ጋር ሲሉኝ አላየውም። Just እሷ መሆኗን ብቻ ነው ያየሁት። እዛ ገብታ ሲታይ ግን ሪፖርቱ ላይ እንደተጻፈው ገመድ
እሷ መሆኗ እንዴት አየሽ? ሳይትገለጥ
እ
ገልጠዋት አሳዩሽ?
አዎ፣ ማየት ከፈለግሽ አገላብጠሽ ይሉሻል።
ራሷን ታዲያ በምንድን ነው ያጠፋችው?
ምንም ምንም ነገር ምልክት የለም አሉ። እዛ ወንድሞቹ አገላብጠው አዩ። የሆነ ትንሽዬ ብቻ አንገቷ ላይ ምልክት አለ።
ያኔ አንቃ ነው ራሷን?
የመታነቅ አይደለም አሉ። Point ነገር ነች ያለችው። እንደ የተመታ ነገር አለ፣ እንደዛ አይነት ነገር ነው ያለው አሉ። ቢላ ነው ወይ ስላቸው ሰፊ አይደለም፣ ትንሽ ጠባብ ነች ያለችው፣ hole ነገር አለች አሉ።
አልገባኝም።
እንዴት ነው እንደ በሽጉጥ እንደተመታ ነገር እንደዛ አይነት ነገር ነው ያለው። የተበሳች ነገር አለች አንገቷ ላይ።
ደም የማይፈሰውም?
ደም እንዳይፈሰውማ ታሽጓል። ሌላ እንደዚህ የገመድ ምልክት ምናምን የለውም።
ታዲያ ራስን ማጥፋት እንዴት ነው? ያኔ አሁን መርዝ ነገር ካልጠጣሽ፣ ራስሽ ካልታነቅሽ እንዴት ነው ራስ ማጥፋት ማለት? አልገባኝም። እስቲ አብራሪልኝ።
ይሄ በጣም የሆነ ድራማ ነው የሆነብኝ ለእኔ። አሁን እዚህ ጋር የተባለው የደሟ ውጤት ላይ ምንም አይነት ኬሚካል የለውም፣ ምንም አይነት መድኃኒት የለውም፣ ንጹህ ነው የምርመራው ላይ ማለት ነው። ግን ያው ራስ ማጥፋት ነው የሚለው፣ በምን እንደሆነ እንዴት እንደሆነ ምንም አልገባኝም።
በሽጉጥ እንዳይሆንላ ሽጉጥ ሲተኮስ ነው።
ያሉት እነሱ እንግዲህ የገመድ ምልክት ግን የለም።
በመርፌ ያኔ ውስጧ መርዝ ምንም መመረዝ የለውም ነው የምትለው።
ምንም አይነት መመረዝ የለውም።
በቀደም የሞተች ልጅ ነበረች። ስለሷ ስናወራ አልሰማችሁም guys? እንዴ በዚህ ሳምንት እንኳን እኛ ቤት እኮ ሶስት አስከሬን ነው የተሸኘው።
በጣም ያስጠላል። እዛ ስትሄዱ ደግሞ ሬሳ የሚሸኝበት መጨረሻ ላይ የሚታሸግበት ጋር በስመ አብ በጣም ነው የሚያስጠላው። እውነት።
አሉ የሞቱ?
በጣም ብዙ ሬሳ ነው የሚገባው። በቃ በጣም ብዙ።
ይችች
በእውነት ያው ሀበሾች ብቻ አይደሉም፣ ብዙ ዜጋዎች ናቸው። ፓኪስታኖ፣ አፍሪካኖች ምናምን በጣም በቃ ያስጠላል። እኔ እስከ ዛሬ ድረስ ወደ ራሴ አልተመለስኩም። እውነት በጣም ይደብራል። እንደው ራሳችሁን ጠብቁ በእውነት።
ምን ሞት በራስን በመጠበቅ አይቀር።
እንጃ እኔ አላውቅም፣ ብቻ ከእግዚአብሔር ጋር ነው።
ከመጣ ራስሽን ደበቅሽ፣ ራስሽን እንደዚህ ያልሽ የት ይቀራል? ግን ከሞቱ አሟሟቱ የሚባል ነገር አለ። አሁን እኔ እናቴ በመኪና አደጋ ነው የሞተችው። ከ65 ሰው እሷ ብቻ ናት የሞተችው። በሰዓቱ አላየናትም። ገብቶሻል? ለምን አዲስ አበባ ቆይታ ስለነበረ ተባለ። በጣም ነው የሚቆጨኝ፣ በጣም ማለት ነው በጣም፣ ምክንያቱም የኔ እናት ናት ወይ ብዬ ለማለት በጣም እቸገራለሁኝ። አላየናትማ፣ አላየናትም። Like እንዴት ነው እነሱ እንደሚሉት መኪናው እንደዚህ ሲጋጭ እዚህ ጋር አመልጣለሁ ስትል እዚህ ጋር አንገቷን ቆረጣት ነው የሚሉት። I don't know። አሁንም ድረስ የኔ feeling የሚሰማኝ በቃ እናቴ እንዳለች ወይ መኪናው ሲገለበጥ ብር ብላ እንደጠፋች የኔ ስሜት ነው የሚሰማኝ። ስለዚህ ገባሽ፣ ይሄ ድንገተኛ ነገር ሲሆን በጣም ብዙ ነው የምወዛገበው። አወዘጋገቤ በጣም እንትን ይለኛል። ያኔ የሆነ በአጋጣሚ እንኳ የእሱ አይነት ሰው በሆነ ነገር ሲቀራረብ ካየሁኝ በቃ እናቴ ትሆን እንዲህ ብዬ እላለሁኝ። ስለ አሁንም አንቺ እንደምትይው ከተባለ ላይ አስከሬንማ ወሰድን ቀበርን እኮ፣ አስከሬን እኮ እኛ ወስደን ቀብረናል። ግን እነሱ አይከፈትም አሉ። ምክንያቱም ያው ኢትዮጵያ ታውቃላችሁ፣ እንደዚህ ሀገር አይደለም ኢትዮጵያ ታውቃላችሁ አሉ። ግን አሁንም ድረስ የኔ feeling እናቴ በህይወት እንዳለች ነው የሚሰማኝ። አሁን እሷ አይታለች፣ የእሷ ማየቷ እንዳለው ነው። ግን ራሷን አጥፍታለች ከተባለ ምንም አይነት የራስ ማጥፋት ምልክት ከሌለው እንዴት አጠፋች ነው። ከዛ መርዝም የለውም ውስጧ ተባለ። ታዲያ እንዴት ነው?
በጣም ከባድ ነው። ትንሽዬ ቁስል ብቻ ነች አንገቷ ላይ የተገኘችው። እኔ እዚህ አላየውም። እግዚአብሔር በሚያውቀው ከባድ ነው ሬሳ ማየት። አላይም አልኩት። እግዚአብሔር ይስጠው ሳሚ የሚባል community ውስጥ የሚሰራ እሱ ነበር አብሮኝ። በቃ መቆም ሲያቅተኝ በቃ ውጭ እሺ ብሎ ደግፎኝ አስወጣኝ። ማየት አልቻልኩም። እዛ ግን ወንድሞቿ ሬሳው ከደረሰ በኋላ ሳጥኑን ከፍተው አዩ። ከፍተው ሲያዩ ትንሽዬ ቁስል ብቻ ነች አንገቷ ላይ ያለችው፣ ሌላ ምንም አይነት ምልክት የላትም። ምንም አይነት ምልክት የላትም። እዚህ ደግሞ የምርመራ ውጤቷ ላይ ደም ላይ ምንም አይነት እንደዚህ አደንዛዥ እጽ ወይ ደግሞ drug ምናምን ምንም አይነት መርዝ ምንም የለም የደም ምርመራዋ ውስጥ ማለት ነው።
ታዲያ በምን አይነት ነው የሞተችው ነው የሚለው ውጤቱ።
እዚህማ ታንቃ እንደሞተች ነው ሪፖርቱ የሚያሳየው፣ ግን አንገቷ ላይ ምንም አይነት የገመድ ምልክት የለም።
የታነቀችበት ቦታ ፎቶ ምናምን የለም።
እኔ ፎቶና ቪዲዮ ማየት ስላቃተኝ አላይም አልኳቸው።
ለምን አላየሽም ማሪዋ?
ወይኔ ሳርዬ ከባድ ነው፣ መቆም አቃተኝ። እውነት አልቻልኩም።
ትክክለኛውን ነገር ለማወቅ ነው። አሁን እኮ አንቺ ብቻ ሳትሆኝ እኛ ራሱ እንወዛገባለን። ምክንያቱም በምን ሞተች፣ እንዴት ሞተች፣ በቃ ይሄ በጣም ሰላም የሚነሳ ነገር ነው እውነት ለመናገር ማየትም።
እኔ ከበደኝ በሰዓቱ በቃ ከበደኝ፣ አልቻልኩም። አንደኛ ሰው አጠገብሽ ሲኖር፣ አብሮሽ የሆነ ሰው ሲኖር ያበረታሻል፣ ይደግፍሻል፣ ምን የሆነ ነገር ያደርጋል። ብቻሽን ስትሆኚ ግን ሰማይ የተደፋብሽ ያክል ይከብዳል።
ሰው አብሮሽ አልሄደም ነበር?
ያው የስራ ሰዓት ስለነበር ማንም አልነበረም።
ደግሞ አንድ ሰው ብቻ መሰለኝ የሚገባው አስከሬን ጋር።
አይ ማንም ሰው ካለ መግባት ትችያለሽ። መጨረሻ ላይ የሚታሸግበት ሰዓት ላይ ትችያለሽ።
ግን እውነት ለመናገር ማየት ነበረብሽ፣ እንደኔ ማለት ነው። የአስከሬኗን አይተሽ የታነቀችበትን አለማየት።
ያ መረጃውን እነሱ መረጃ እንደዚህ አይልኩልሽም፣ ሂደሽ ነው የምታዩ።
እኮ። ታዲያ ለምን አላየሽም? ሰላም እንዲኖርሽ።
አልቻልኩም ሳርዬ፣ እውነት አልቻልኩም። በማንም አይድረስ።
አዎ፣ ግን አንቺ ራሷን አንቃ አጥፍታለሽ ብለሽ ታምናለሽ? አሁን በምትይው አነጋገር።
አሁን ከታየ በኋላ ስለሆነ ይሄ ነገር ምንም የምቀይረው ነገር የለም። Already ገጠር ሂዳ ልትቀበር ስትል ነው የታየው። ማስመርመርም ምን ማለትም በማይቻልበት ሁኔታ ላይ እኔ ፊቷን ሳይ ራሴን መቆጣጠር አቃተኝ።
አላየሻትም እንዴ?
በቃ እሷ መሆኗን ሳቅ ገና ሳያት በቃ ከዚህ በላይ አልቻልኩም። መቆም ሲያቅተኝ የሆነ ውሃ ነው የምትሆኘው። እውነት እኔ በሰዓቱ ምን እንደሆንኩ ራሱ አላስታውስም። Community የሚሰራው ኤምባሲ የሚሰራው ልጅ አቅፎኝ ውጭ ላይ ሲያወጣኝ ብቻ በቃ ከረጅም ሰዓት በኋላ ወደ ራሴ እንደተመለስኩ ነው የማስታውሰው። በጣም ነው የሚያስጠላው።
ታዲያ ራሷን ያጠፋሽ ጊዜ እኮ ፎቶ ነበር የሚያሳዩሽ። ያኔ ገመድ
ኤምባሲ የሄድን ጊዜ ነበር እሱን መጠየቅ የነበረብን ይመስለኛል።
ከባድ ነው፣ ከባድ ነው። ማርያምን ከባድ ነው። ያኔ እኔ ማለት አይ ነው ምኗ ናት የምትሉ ምንሽ ነበረች?
አክስቴ።
የእናትሽ እህት ናት የአባትሽ እህት?
የእናቴ እህት በእኔ እድሜ ነች። እኔ በልጣታለሁ። እንደውም በጣም ትንሽ ልጅ ነች።
አዎ፣ ግን በእውነት ማየት ነበረብሽ። ማለት እኔ እንጃ አሁን አልፏል፣ ግን ህሊናሽ ምንም እረፍት አይኖረውም። ለምን እንደሆን ታውቂያለሽ? አሁን ይህንን ነገር እኮ ደግሞ ጓደኛዋ ራሷ ጥቆማ ሰታሽ ነበረ።
ሄድን እኮ ሄድን አብረን እኮ ከጓደኛዋ ጋር በሰዓቱ እነሱ
እኮ እሷ ማየች።
አይ ኤምባሲ ሄደን ያሳዩን የምርመራ ውጤቱን ነው። የምርመራ ውጤት አሳዩን። ድጋሚ ምርመራ እንዲደረግ ተጠየቀ።
لا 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 لا፣ እሱ ሳይሆን እኔ ያልኩሽ አስከሬኑ ላይ እንትን ሲሆን ልጅቷ ምን ብላሽ ነበረ? እኔ ስናወራ ነበረ እንደዚህ ነው እና ያው ብሯን ሰታ ማዳሟ እንትን እንደምትላት ነው ምናምን ብላሽ ራሷ በጣም እየተንገበገበች እዚህ ላይ መታም ስትናገር ነበረ። ከአንቺ ምን አልሻት? ነይ ቶሎና እንደዛ አይነት information ካለሽ ኤምባሲ እንሄዳለን አለች። ታዲያ አንቺ አሁን ለምሳሌ ራሷን አጥፍታለች ተብሎ የተላከ ሪፖርት ሲኖር፣ አማራዊት የኔ ልዕልት፣ አንቺ እኮ ይህንን ነገር አይምሮሽ ውስጥ ማስቀመጥ አለብሽ። ስታያት ምንም አይነት ነገር እዚህ ጋር ከሌለባት ታዲያ ለምንድን ነው ራሷን አጥፍታለች የሚባለው ነገር ብለሽ ጠይቀሽ እዛ ውስጥ ከመግባቷ በፊት የሚነሳ ፎቶ አለ፣ ፖሊስ ያነሳል 100%። ያንን ብቻና ብቻ ነበር ማየት የነበረብሽ። Because ያ ነው በቃ ትክክለኛ መረጃው።
አሁን ሳሪ ሄድን ሰኞ፣ የዛሬ ሳምንት ሰኞ ማለት ነው። ገነትም እኔም ጓደኛዬም ሶስታችንም ተያይዘን ሄድን ዱባይ ኤምባሲ ሄድን። ያለውን መረጃ ሰጠች እሷ፣ ሙሉ መረጃ ያላትን በዋትሳፕ በተላከላቸው ለኤምባሲ ድጋሚ ምርመራ እንዲደረግ ተነገረ። ከዛ እኔም ብፁዕ አባታችን ሰው ሰጡኝ፣ አገናኙኝ። ቻርጃ ያለ ልጅ ሰኞ እኛ እንደዛ ድጋሚ ምርመራ እንዲደረግ ጠየቅን እና መጣን። ማክሰኞ ሄደ ልጁ፣ ሮብ ድጋሚ ሄደ። ድጋሚ ምርመራው ላይ እኔ የጠየቅኩት እሷ ሰጠች። እኔ ደግሞ ካሜራ አለ ስለተባለ ሰዎቹ ሰኞ አልነበሩም፣ ሲመጡ ሞታ እንዳገኟት ነው የተናገሩት። ስለዚህ እነሱ ከወጡበት ሰዓት ጀምሮ እስከሚመጡበት ሰዓት ያለውን የካሜራ record ይታይልን፣ ከዚህ በመቀጠል ከኛ ካለው መረጃ ጋር አንድ ላይ ሆኖ ይመርመር ተባለ። ማክሰኞና ሮብ ሌላ ሰው ነው የተከታተለው ዱባይ እዛው ቅርብ የሆነ፣ እኔ ከአቡዳቢ ስለሆነ የሚሄደው ከስራ ጋርም ስለማይመቸኝ እሱ ተከታተለ። በሰዓቱ ለሱ ገመድ ይዛ ወደ ክፍሏ ስትገባ ያሳያል የካሜራ record ኡ ላይ። ስለዚህ ክፍሏ ውስጥ ደግሞ ካሜራ የለም።
አዎ ካሜራ ግን ገመድ ይዛ ወደ ክፍሏ ገባች።
ወደ ክፍሏ ስትገባ ያሳያል አሉ።
ከዛ አልተመለሰችም።
አልተመለሰችም።
በቃ ከዛ በኋላ ስትመለስ የሚያሳይ ምንም ነገር የለም።
ምንም ነገር የለም። ከዛ ለእኔ ሮብ እንደዚህ አይነት information ተነግሮኝ ሮብ ማታ ተደውሎልኝ ሬሳ ሐሙስ እንደሚሸኝ ተነገረኝ። ሐሙስ ጠዋት ተነስቼ ሄድኩኝ። ሄጄ ያው ሬሳ ከነበረችበት ሆስፒታል ነው የሚመጣው ወደ ዱባይ ሲናፖር ምናምን የሚባል የሚታሸግበት ቦታ መጣ። በአምቡላንስ ገባ። ብቻዬን ስለሆንኩ መግባት አቃተኝ። ጠበቅኩት ሳሚን። ሳሚ ሲመጣ ገባን። ሙሉ ሰውነት ማየት ለእኔ በጣም ከባድ ነው። ሳሪ እግዚአብሔርን በጣም ከባድ ነው። እኔ even እስካሁን ድረስ ወደ ራሴ አልተመለስኩም። እንዴት ብዬ ስራ ቦታ እንደምደርስ፣ እንዴት ብዬ የሆነ ቦታ እንደምደርስ ራሴ ከደረስኩ በኋላ ነው ቆሜ የማስበው። እንዴት ሁኜ ነው ያለፍኩት እስከ ማለት ድረስ ማለት ነው። በጣም ከባድ ነው። አልቻልኩም። በቃ ሳያት አገላብጠሽ ማየት ትችያለሽ፣ አገላብጠሽ እያለኝ ሰኞ ሮብ እና ማክሰኞ እየተከታተለው ልጅ እኔ አልቻልኩም። በቃ ደውዬ ለቤተሰብ እኔ ማየት አልችልም ከዚህ በላይ የምችለው ይሄን ያክል ብቻ ነው። እሷ መሆኗን አረጋግጫለሁ። በቃ አልቻልኩም። ልክ ሲከፈት እሷ መሆኗን ከመታሸጉ በፊት ውስጥ አጥበው ምናምን ያመጡና ነው የሚያሳዩሽ። እና አልቻልኩም። አንደኛ በረዶ ቤት የከረመ ሬሳ ነው፣ ወደ ነጭነት ተቀይራለች፣ ነጭ ሆናለች። የሆነ ስጋ እንዴት ነው በረዶ ቤት ቆይቶ ሲወጣ እንደዛ ሆናለች። ሁለተኛ ነገር በቃ እኔ ካየኋት በጣም ረጅም ዓመት ነው፣ በፎቶ ነው እንጂ almost የሶስተኛ ክፍል ተማሪ ሆነን አንድ ትምህርት ቤት የተማርነው። እኔ ከዛ በኋላ የለውም፣ እዛ ሀገር የለውም። ወደ 21 22 ዓመት ሆኖናል እንደዚህ በአካል ከተያየን ማለት ነው። በፎቶ እና በምናምን ነው እንጂ እኔ የማውቃት። ልክ እንደዛ ሆኖ ሰዓት በቃ ስጮህ ልጁ አቅፎኝ አወጣኝ። ከተረጋጋው በኋላ ቤተሰብ ደውዬ እኔ ማየት አልቻልኩም፣ እሷ ነች። ያው ምልክትም ነግረውኝ ነበር፣ ፀጉሯ እንደዚህ ነው እንደዚህ ነው፣ ፀጉሯን ተቆርጣለች ምናምን ብለውኝ ስለነበር አዎ እሷ ነች። ስለዚህ እኔ ማየት አልችልም። ማየት ምክንያቱን ማወቅ የምትፈልጉ ከሆነ አዲስ አበባ ያላችሁ ማየት ከቻላችሁ ከፍታችሁ እዩ፣ ካልሆነ ግን ከመቅበራችሁ በፊት እዩ አልኳቸው።
በቃ ከመቅበራቸው በፊት ከፍተው አዩ። እንዳሉኝ ከሆነ ቁስል ነገር ነች ያለችው፣ የታሸገች ትንሽዬ እንደ hose ነገር ነው ያለው አንገቷ ላይ እንጂ የገመድ ምልክት የለም አሉ። በቃ።
የምር ከባድ ነው። በጣም ከባድ ነው። እኔ እንጃ ከባድ ነው። ያኔ አሁን አንቺንም በቃ ሁኔታውንም እያወዳደርኩኝ ነበር።
ሳሪ ማርያምን ከዛ ከዱባይ እኔ አቡዳቢ አባታችን ቤት እስከምደርስ ድረስ እንዴት እየነዳሁት እንደመጣሁ መንገዱ እንዴት እንደነበር ምንም የማስታውሰው ነገር የማውቀው ነገር የለም። መጥቼ ጸበል ከተረጨውና እናንተን ካወራኋችሁ በኋላ ነው ወደ ራሴ የተመለስኩት። ትንሽ በጣም ያስጠላል እውነት በጣም።
የሰው ልጅ እንደዚህ ወጥቶ ቀርቶ ታሞ ይሻላል።
አስታሞ ታሟል ተብሎ ታሞ ሞተ መባል ትልቅ ነገር ነው። እየሰራች ነው ብለሽ ዛሬ እያወራሻት ቆይተሽ ነገ ሞተች ስትባይ ግን ያማል።
ደግሞ ረዥም ጊዜ አይሆናትም ይመስለኛል ከመጣች አይደል?
2 ወሯ።
በ2 ወር ውስጥ ነው እንደዚህ ሆነችው።
አዎ።
ቤት ቀያይራ ነው ወይስ እዛው ናት? በቃ
ኧረ እዛው የገባችበት እዛው።
አውርታ አታውቅም? ከዛ ቀን በፊት፣ ከአንድ ቀን በፊት፣ ከ2 ቀን
ከእነሱ ጋር ታወራለች፣ ከኔ ጋር ግን አላወራችም።
ላ ከእነሱ ጋር።
ከእነሱ ጋርማ ታወራለች። ቤት እንደምትቀይር ነግራቸው እኮ ነው። በቃ ወደ ቢሮ መለሳለሁ ነገ፣ ስልኬ ከተዘጋባችሁ እንዳታስቡ፣ ቤት ቀይሬ ኢንተርኔት እስከማገኝ ድረስ ልጠፋባችሁ እችላለሁ ብላቸዋለች።
የዛን ቀን አውርታለች እነሱን።
አዎ፣ እሑድ ማታ እነሱን እንደዚህ ብላ አውርታቸው ነው ሰኞ መሞቷ የተነገራቸው።
ሰዎቹ እኛ የለንም አሉ፣ እሷ ራሷን ስታጠፋ።
አዎ።
ስለዚህ አስከሬኑ ደርቆ ነው የተገኘው ሸቶ ወይስ ምንድን ነው?
የሰዓታት ልዩነት ነው እኮ፣ ቀብር ይሁን ምናምን እንደዚህ ብቻ የሆነ ቀብር አላ፣ ቀብር ሄደው ሲመለሱ ነው እሷን ያገኟት። የለንም ነበር ቤት፣ ባልና ሚስት ተያይዘው እንደወጡ ነው የሚያትተው ሪፖርት።
ልጆች የላቸውም?
እኔ አላውቅም።
እነሱ ጋር ስልክ መደወል አትችይም ነበር?
የሰውየው ስልክ የለኝም። የቢሮዎቹ ጋር ደውዬ ነበር።
ከዛስ እነሱ በቂ ማስረጃ ሰጡሽ? አመንሽበት?
እነሱ ምንም ራሷን አጥፍታለች፣ እኔ ቤት አይደለም እኮ የምትሰራው አለችኝ ቢሮዋ። ራሷን አጠፋች ብለው ጥሩ ልጅ እንደነበረ ሰዎች እንደወደዷት even process የቪዛው process እንኳን ቶሎ እንዳለቀ የሷ ይሄ የ2 ወር ከወጣ በኋላ 2 ወር የሚጠበቀው አለ አይደል? እሱን እንኳን እንዳልጠበቁና ID ዋን እንዳሰሩላት ምናምን ነው የነገረችኝ። አንደኛ ሌላ ሀገርም ስለሰራች ቀልጣፋ ልጅ ነች። ሳውዲ ሰርታለች።
ታዲያ አንድ እኔ ልጠይቅሽ የምፈልገው ማለት ነው፣ ጥሩ ልጅ ከሆነች እሷ ለምንድን ነው ቤት ልቀይር ነው ሰዎቹ ከወደዷት ቤት ልቀይር ነው ብላ የነገረችው ለሰዎቹ?
እሷማ ሰዎቹ እንዳልተመቿት ነው እኮ ለጓደኞቿና ለወንድሞቿ ያወራችው።
እኮ እነሱ ደግሞ ምን አሉ? ጥሩ ልጅ ናት።
ሰዎቹ እንደወደዷትና ጥሩ እንደነበረች ነው ቢሮዎቹ የሚናገሩት።
ከባድ ነው። አይ ጉድ! ብቻ ለቤተሰቦቿ መጽናናቱን ይስጣቸው፣ ለእናንተ መጽናናቱን ይስጣችሁ። እሷንም ያኔ ያልፍልኛል ብላ መሞቷ ካልቀረ ሀገሯ ላይ ምን አለ ብትሞት። I don't know ምን ለመናገር ከባድ ነው። እንግዲህ ፈጣሪ ከድንገተኛ ሞት ሁላችሁንም ይሰውራችሁ። በቃ ይህንን ነው የምለው።